በሀገራችን ባዘፋፈን ስልታቸው፣ በመሰንቆ አገራረፋቸው የጥበብ አፍቃሪ ከበሬታ ከቸራቸው የሙያ ባለቤቶች መካከል አንዱ ነው ማሰንቆ ገራፊውና አንጎራጓሪው ሀብተ ሚካኤል ደምሴ። ሀብተ ሚካኤል ደምሴ በቀድሞ አጠራር በወሎ ክፍለ ሀገር በወረሂመኑ አውራጃ በለጋምቦ ወረዳ ልዩ ስሙ ደርባ በተባለ ስፍራ በ1946 ተወለደ። እድሜው ለትምህርት ሲደርስ ከተወለደበት ስፍራ 25 ኪሎ ሜትር ርቀት ላይ ወደምትገኘውና ካቤ በመባል በምትጠራው ትንሽ ከተማ እስከ ስድስተኛ ክፍል ትምህርቱን ተከታተለ። ከዛም ወደ ወረሂሉ ዘልቆ እስከ 10ኛ ክፍል ትምህርቱን ተከታትሎ ነበር። በ1963 የትውልድ መንደሩን ለቆ ወደ አዲስ አበባ ያመራው የባህል ተጫዋቹ ሀብተ ሚካኤል ደምሴን አዲስ አበባ እንዴት ተቀበለችው ይሆን? በአንድ ወቅት ለኢቢሲ የሙዚቃ ሰዎችና ስራዎቻቸው ፕሮግራም ይህን ብሎ ነበር።
ከአዲስ አበባ ስመጣ በልጅነቴ ዝም ብሎ እንጨትና ከላይና ከታች መሰንቆ ጭራ አድርገን ሲጥ ሲጥ እናደርግ ነበር። ቤተሰቦቿ ይበጣጥሱብናል፣ አዝማሪ ልትሆኑ ነው ምናምን እያሉ እንደዚህ እንዳሁኑ እንደመሆኑ አይታወቅም ነበር። እና እዚህ መጣሁኝ። ስመጣ ቦሌ አካባቢ ዘመድ ነው ይዞኝ የመጣው። እዛ መሰንቆ ገዝቼ እንዲሁ እንትን ስል እንዴት እንደሆነ አላውቅም። እኔ ብቻ በዚሁ እዚህ ደረጃ ላይ እንዲደርስበት ሆኖ ነው መሰለኝ። ያን መሰንቆ ቦሌ እስራኤል ጋራዥ አካባቢ ወይዘሮ ጌጤ ከሚባሉ ሴትዮ ቤት ጠጅ ቤት ነበራቸው። እዛ ለሳምንት ያህል የተወሰነ ጊዜ እዛ በቃ ስመታ በቃ ብር ማግኘት ለመድኩኝ። እንደመጣሁም ደግሞ ያን መሰንቆ ከመምታቱም ወዲህ የቀን ስራ ለመስራት እናንተ ስል ባሪላ ስሸከም አንድ ባሪላ አድርሼ ስመለስ እጄ ሁሉ ተላጠ። ትቼ ነው ከዛ ያልኩ። ከዛ ትቼ ወደ መሰንቆ ገባሁ እና ያው ከዛ በኋላ መርካቶ መጣሁኝ። መርካቶ መጥቼም በደጃችሁ ቤት ሰፈር ነፍሷን ይማረውና ዘነበች ታደሰ ጭራ ቀረሽ ማለት ነው። እሷ ጋር እነ ኩንስንስ ጋር በላይነሽ አመዴ ከነሱ ጋር መዝፈን ጀመርኩኝ። ያው ምልሽ ብር ማግኘት ተለመደ፣ ከትልቅ ሰው ጋራ ማምሸት ተለመደ። እንደዛ እያልኩ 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 መርካቶ አራተኛ ፖሊስ ጣቢያ አካባቢ እዚያ መኖር ጀመርኩኝ። እዛ ሆኜ እየኖርኩኝ እያለሁ በ1968 ዓመተ ምህረት የተባበሩት የባህል የሙዚቃ ጓድ እሱ ሲቋቋም እዛ አብሬ አቋቁሜ በዋና ጸሐፊነት እና በድምፃዊነት ሰራ ነበር።
ምነው ወዳጄ ቤተክርስቲያን ስሞ ለመኖር መልካም ነው አሉኝ ጎንደር አይቀርምና መዳኘት ከተማ ሰው መግባት።
ሀብተ ሚካኤል መጀመሪያ የተቀጠረው በማሲንቆ ተጫዋችነት ነው። እኔ በዚያን ጊዜ የውዝዋዜ የባህል ውዝዋዜ ኃላፊ ነበርኩ እና ዝክረ ኪነ ጥበብ ፕሮግራም ነበረን በዚያን ጊዜ በየሳምንቱ አርብ የተለያዩ ቀደምት ሙያተኞች የሰሯቸው ጥበባዊ ስራዎችና ወጣቶች ስራ አቀናብረን የምናቀርብበት ፕሮግራም ነበር። በዚያን ወቅት ነው እንግዲህ አጋጣሚ የተቀጠረው። ከዚያ አንድ ቀን ለሻይ ሰዓት 5 ሰዓት ላይ ሙዚቀኞች ተለቀው ሲወጡ ጥናት ክፍል ውስጥ እሱ ብቻ ቀርቶ ሲያንጎራጉር ሰማሁት እና ዘፋኝ መሆኑን አናውቅም። በእርግጥ እዚህ ከመምጣቱ በፊት በድምፃዊነት ይሰራ እንደነበር በኋላ ነው የሰማነው። እኛ ግን እዚህ የተቀጠረው ማሲንቆ ተጫዋች ተብሎ ነው። ከዚያ ስሰማ ባቲና አንቻሮ የሚሉ ዘፈኖችን ያንጎራጉራል እና በቀጥታ እስኪ ድገመው አልኩት። በማሲንቆ ነው፣ ብቻውን ነው። ሌሎች ሙዚቀኞች አልሰሙም። ከዛ በጣም ደስ ስላለኝ አርብ ፕሮግራም ውስጥ እንዲገባ አደረኩኝ።
እና አስተዋዋቂው ጌታቸው ይሻው ይባል ነበረና መጨረሻ ሁለት ቦታ ይሄን ፕሮግራም አንዱን አንቻሮ አንዱን ባቴ ሁለት ቦታ አስገብቼ ከዛ አስተዋዋቂ መጣና ማን ነው ሀብተ ሚካኤል ደምሴ ማለት አለኝ። ዝም ብለህ አስተዋውቅ አልኩት። እሱ ዘፋኝ መሆኑን አያውቅም። ያኔ ማሲንቆ ይጫወታል። አሁን አስተዋውቅ አዲስ ነው ሲለኝ ምን ቸገር አስተዋውቅ አልኩት። ሄዶ አስተዋወቀ። ከዛ ተነስቶ ባቲን ተጫወተ። ህዝቡ በጣም አደነቀው። ሶስቴ ነው ይደገም የተባለው።
ሸግዬ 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 ሸጊቱ ሸግዬ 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 ሸጊቱ ድንገት ሳላስባት መጣች ደማሚቱ ያገሬ ልጅ የወንዜ ልጅ ያገሬ ልጅ የወንዜ ልጅ ጠጋ ብለሽ ተኚ ወደ ግድግዳው።
አገር ፍቅር ቲያትር ቤት እኔ ብዙ ያየሁበት ቤት ነው። ለዚህ ደረጃ ያበቃኝ።
የሀገር ፍቅር ሚካኤል ደምሴ ጡኛ ነበር።
ጨዋታው ሲደራ ሲሰባሰብ ሰው የምደባለቀው ያለ ልቤ ነው። ሲመች ጨረቃዋ እንዳልጽናናባት እንዳንቺ አትሞላም አንዳንዴ ግማሽ ናት። እንደ እርጥቡ ቀንበጥ እንደ ቡቃያው ያሳሳል ገላዋ ሳይነካው እኔው መጣለሁ አትምጭብኝ ከቤት ካይኔ ውጣው ከፊያውጣው ያሸጋ ሰውነት ሽውበይ ሽውበይ በይ ሽው በይ ባይኔ ናፍቆሼ ደቀቀው እንዲነሳ ጎኔ እመጣልሻለሁ ደፋ ቀና ብዬ ወዳጄ ነሽና ሀድራዬ ሀጃዬ ሽውበይ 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 አረማሞ አረማሞ።
ሀብተ ሚካኤል እንግዲህ የባህል ሙያተኛ ነው፣ ድምፃዊ ነው፣ የባህል ሙዚቃ መሳሪያ ተጫዋች ነው፣ የሙዚቃ ደራሲ ነው እና ረዥም ዓመት ደግሞ በዚህ ሙያ ላይ ያገለገለ ሰው ነው። ሀብተ ሚካኤል እንግዲህ የባህል ሙዚቃችን ብለን የምንኮራባቸውን መዲናና ዘለሰኛ፣ አምባሰል፣ ትዝታ፣ አንቺሆዬ የመሳሰሉትን በብቃት የሚጫወት እና ይህንንም ስራውን ለሕዝብ በተለያዩ መድረኮች የሚያቀርብ በካሴት፣ በሲዲ፣ በቴሌቪዥንም የሚያቀርብ ነው። እንደዚህ አይነት ሙያተኞች በሀገራችን አሉ ብንልም ከነሱ መካከል እንግዲህ አንጋፋ ተወዳጅ አርቲስት ነው።
ትዝታሽ ዘወትር ወደ እኔ የመጣ፣ ትዝታሽ ዘወትር ወደ እኔ የመጣ፣ እፎ የምልበት ሕይወቴ ጊዜ አጣ። አንቺም የኔ ሕይወት እኔም ያንቺ ነኝ፣ አንቺም የኔ አለኝታን እኔም ያንቺ ነኝ። አደራሽን ፍቅሬ እንዳትረሽኝ፣ ላደራሽን ፍቅሬን እንዳትረሽኝ።
ተስረቅራቂ ድምፁን እንደፈለገ እየቃኘ የሚያንጎራጉረው ሀብተ ሚካኤል ደምሴ የተገኘበት መድረክ ሁሉ አጓጊ ነበር።
ተመለሽ የተመለሽ ተመለሽ የዋ ተመለሽ ተመለሽ እኔም ብቸኛ አድርገሽ ተመለሽ ደጅሽ እንዳለሽ ተመለሽ እየተመለሽ ተመለሽ እየተመለሽ ተመለሽ ታውቂያለሽ ተመለሽ ታስመልኛለሽ አርሂባባ
One man band ራሱን አጅቦ ዜማውን ደርሶ ሙዚቃውን አቀናብሮ አዳሚውን ከቁጥጥር ስር አድርጎ ብዙ አስተዋጽኦ ያደረገ፣ ምናልባት የሆነውን የሙዚቃ ስልታችን ዋሽንቱ፣ እምቢልታው፣ መለከቱ፣ ከበሮ።
እምቧ በይላሜቱ አለሁ የሌለት አገሳ ብሬውን ያፈራሸቱ ሰው ፈለገ ቤቱ አገሳ ብሬውን እምቧለች ላሜቱ ሰው ጠየቀ ቤቱ ነይ ሰበቡ ዘሩትም አጨዱ ነይ ሰበቡ ቢከብሩም ወቅተው ነይ ሰበቡ በነጠላ አይጠፋም ነይ ሰበቡ በጥንዳት ሶሰው ነይ ሰበቡ እንዳትቀሪብኝ ነይ ሰበቡ ነይልኝ ትዳሬ።
የቤተሰብ ፍቅር አለኝ። እኔ ልጆቼና ባለቤቴን በጣም ነው የምወደው።
አንቺ በማቲናይ ተመላለሽበት እኔም በማቲናይ ልመላለስ እምቢ ብላ ነበር እየኮበለለች ባቲ ላይ ሳትደርስ ተገርፋ ተያዘች። 120 ዶሮ ሲያረቡ እናትሽ እንዴት እሺ ማለት አላሰበም አሉሽ። ሰው ሁሉ ተኝቶ እንቅልፉን ይልፋል። ሰው ሁሉ ተኝቶን እንቅልፉን ይልፋል። ልቤ ሰው ቤት ገብቶ መውጫቶ ይለፋል።
የሶስት ወንዶችና የአራት ሴቶች ልጆች አባት የሆነው መሲንቆ ገራፊውና የባህል ተጫዋቹ ሀብተ ሚካኤል ደምሴ በአንድ ወቅት ስለ ስራዎቹ ይህን ብሎ ነበር።
ለሌላው ትውልድ እንድተላለፍ እኔ በበፊት ጊዜ የቀረጽኩት ካሴት ያለ አምባሰል፣ ትዝታ፣ ባቲ፣ ቃሉ አንቻሮ እነዚህ የሰራሁ የምዘፍንልሽን ዘፈኖች ሁሉ እዛ ካሴት ላይ አካትቼ ሰርቻቸዋለሁ። እነዛን ዘፈኖች የሰራሁት ለምንድን ነው? ትዝታን ከአንዱ ጋር እየተዳቀለ፣ ባቲን ከሌላ ዘፈን ጋር እየተዳቀለ፣ አንቺ ሆየውም ከሌላ ዘፈን ጋር እየተዳቀለ ስለሄደ ለምን ለትውልድ ይሄንን ካሴት ሰርቼ ለምን አላሳልፈውም? እና ባቲ፣ ትዝታ፣ አንቺ ሆዬ ከእንትኔ መጪው ትውልድ ምን ይወርሳል ብዬ በካሴት ሰርቼ አቆይቻቸዋለሁ።
ገዳሙን ገዳሙ ገዳሙን እኔ ወዳጅ ሳጣን አንቺን ሰው ቀረበሽ እጅሽ የጨበጠው ወረት ኖር አሰኘሽ እናንዬ እንደነሽ እስቲ ወጣ ብለሽ ይሽ አካባቢው መቼም አንዳጀለውን አይወቅም ያልዞርሽው ወጡም ያለ ወትሮው ውሃ ውሃን አለኝ ጨዋንሷል ባገሩን ጨዋ ጥሯል መሰለኝ ያገሬ ልጅዬ ይወዘውዘኛል ያስምጠኛል ልሳን ውስጤን ገዘገዘውን ነገር እንደ ቤሳን።
የባህል አምባሳደሩ ሀብተ ሚካኤል ደምሴ ጡረታ ቢወጣም ከሙያው ሳይርቅ በግሉ እየሰራ እንዲያውም በቅርቡ ወደ አሜሪካን ተጉዞ ተወዳጆቹን የባህል ሙዚቃዎቻችንን ለማቅረብ በዝግጅት ላይ ያለ መስከረም 29 ጠዋት በአዲስ ከተማ ክፍለ ከተማ በወረዳ 5 ልዩ ስሙ አበበ ቢቂላ ስታዲየም መግቢያ አካባቢ በደረሰበት የመኪና አደጋ ሕይወቱ አልፏል።
እኔ ሀብትሽን የማውቀው አንድ ቅጥር ነን፣ ትንሽ ነው የተቀዳደም ነው እና ግን በጣም የምወደውና የማከብረው ጥሩ ልጅ፣ ጥሩ የባህል አምባሳደር የሆነ ሰው ነው ሀብተ ሚካኤል ደምሴ። ምንም ቃላትም ያጥረኛል ስለሱ ለመናገር። እኔ አሰማሜ በጣም ያስደነግጥ ነበር። ሀብትሽ ለረጅም ጊዜ አብሬው ሰርቻለሁ። አንድ ላይ ብዙ ነገር አሳልፈናል። ሀገራችን ብዙ ስራ የሰራን ሰው ነን። ሌላ ምን አላለሁ? መንግስተ ሰማያት ያውርሰው። ሀብተ ሚካኤል በጣም ጥሩ ሰው ነው። ጥሩ የባህል ሰው ነው።
ማማዬ ሁል ጊዜ ጧት ማታ ማማዬ እኔም ላንቺ ሳስብ ማማዬ አንቺም አስቢልኝ ማማዬ የምወድሽ ፍቅሬን ማማዬ ዘላለም ኑሪልኝ ማማዬ ነይ ማማዬ ነይ ማማዬ ነይ ማማዬ ነይ ማማዬ።
ሀብተ ሚካኤልን ማጣት ማለት ኢትዮጵያ አንድ የሙዚቃ ማህደሯን አጣች እንደማለት ነው።
ሁለገብ የሆነ ሙያተኛ ነው። በጣም ነው ያዘን ነው። በጣም ነው የሚያሳዝነው።
እኔስ ፍረድ ቢሉኝ ሞት በደለኛ ነው ናምነው። እኔስ ፍረድ ቢሉኝ ሞት በደለኛ ነው። አንድ ሰው ለምስል ቆሞ ቢቀር ምነው ናምነው። የተሟላ ችሎታ ያለው ባለሙያ ነው። እስከማውቀው ድረስ በእውነቱ ሽለላ ፉከራ ይፎክራል መድረክ ላይ፣ መሰንቆውንም የያዘ እንደሆነ በጣም ውብ የሆነ ችሎታ ያለው ባለሙያ ነው። አንድ ትልቅ ባለሙያ አጣች ሀገራችን ብዬ ነው የምደመድመው። እኔ ሀገራችን ላጣችው ወንድማችን ለቤተሰቦቹ መጽናናትን እግዚአብሔር የመጨረሻ ሐዘን ያድርግላቸው፣ መጽናናትን ይስጥልን እንላለን። ነፍሱን ይማረው፣ ነፍሱን ይማረው፣ ነፍሱን ይማረው።
ሀብተ ሚካኤል እንግዲህ በባህል ሙያ ላይ ከወጣትነት ጀምሮ እስካሁን እስከደረሰበት ጊዜ በዚህ ሙያ ላይ ሲጫወት የቆየ ነው። በተለይ አንጋፋ የምንላቸው ቲያትር ቤቶችም በመሪ ድምፃዊነት በኃላፊነት የሰራ ነው። እንደዚህ አይነት ሰዎችን እንግዲህ ዝም ብሎ ማግኘት አይቻልም። ሀብተ ሚካኤል የረዥም ዓመት ልምድ ያለው ነው።
የኢትዮጵያ ጀግና ኢትዮጵያ ተደፍራ መቼ ዝም ይላል? የሀገሬ ጀግናን ኢትዮጵያን ተደፍራ ድንበሩን ተደፍሮ መቼን ዝም ይላል? የእሳት ልጅ እሳት ነው እሳት ይተፋል።
እነዚህን ሰዎች ለመተካት ራሱ በጣም ጊዜና ብዙ ገንዘብ የሚወስድብን ነው። እንግዲህ ሀብተ ሚካኤል ያስቀረጻቸው ስራዎች ለታሪክ፣ ለምርምርም እንደዚሁ ለታሪክም ያገለግላሉ ብለን ብንልም ሀብተ ሚካኤልን በተገቢው መንገድ አልተጠቀምንበትም ማለት ይቻላል። በሙያው ትልቅ ምሁር ነው። ብዙ ስራ የሰራ ነው እና እነዚህን ሰዎች ስራቸውን በአግባቡ ተቀርጾ ለጥናትና ምርምር የሚቀመጥ፣ ድምፃቸው በየላይብረሪ ሆኖ ወጣቶች ይህንን እያዳመጡ የራሳቸውን አስተዋጽኦ እንዲያደርጉ የሚያስችል ይህን ሁሉ መስራት ይገባን ነበር። ሀብተ ሚካኤል የሰራቸው ስራዎች በሙሉ እንግዲህ በቅርስነት መቀመጥ ያለበት እና በተለይ በያሬድ ሙዚቃ ትምህርት ቤት የእሱን ስራ ለጥናትና ምርምር መቅረብ አለበት ብዬ አምናለሁ።
ሲሮጥ ሲንደረደር ቆመን ማየት ትተን፣ ሲሮጥ ሲንደረደር ቆመን ማየት ትተን፣ የስራን አቅጣጫ ልማቱን ዘርግተን አባይን መለስ ነው ሆ ብለን ተነስተን፣ ሆ ብለን ተነስተን።
የባህል አምባሳደር ውቡ የመሰንቆ ገረፋው ስንት ዓለም አብሮን ይኖራሉ። ለመላው ቤተሰቦቹና ለወዳጅ ዘመዶቹ፣ ለአድናቂዎቹ መጽናናትን እንመኛለን። የኢትዮጵያ ብሮድካስቲንግ
እፎ የምልበት ሕይወቴ ጊዜ አጣ።
ልጆቻችን ላይ ስላለው ተጽዕኖ እንገንዘብ።
የፌዴራል የሥነ ምግባርና የጸረ ሙስና ኮሚሽን።